በሐሰተኛ ብር በመገልገል የተጠረጠሩ ሁለት ግለሰቦች ከነ ኤግዚቢቱ ተይዘው ክስ ተመሰረተባቸው።
አንደኛው ተጠርጣሪ ሐሰተኛ ብሩን ይዞ ሲንቀሳቀስ የነበረው በየካ ክፍለ ከተማ ወረዳ 8 ማራቶን ህንፃ ከሚባል ስፍራ ሲሆን፣ ሁለተኛው ተጠርጣሪ ደግሞ በክፍለ ከተማ ወረዳ 12 ሀበን ሆቴል ከሚባል ስፍራ ነው። የመጀመሪያው ተጠርጣሪ ሐሰተኛ ብሩን ይዞ ሲንቀሳቀስ በፖሊስ ድንገተኛ ፍተሻ ከ5000 ሐሰተኛ ብር ጋር ተይዞ ምርመራ በማጣራት በአቃቢ ሕግ ክስ መመስረቱን የየካ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ዋና ሳጅን ተስፋ ወልደሃና ተናግረዋል።
ተጠርጣሪ ሐሰተኛ ገንዘቡን እንዲገበያዩባቸው ወይም እንዲዘዋወሩ ለማድረግ በማሰብ ክትትል አባላቶች ድንገተኛ ፍተሻ በሚያደርጉበት ሰዓት መታወቂያ ሲጠይቁ ከመታወቂያ ጋር አብሮ ሐሰተኛ ገንዘቡን ሲያወጣ የክትትል አባሎችም በመጠራጠር ከያዙት በኋላ ሐሰተኛ ገንዘብ መሆኑን ሲያረጋግጡ ወደ ፖሊስ አቅርበው በፖሊስ በቀረበው መሰረት በየካ ፍትህ ጽሕፈት ቤት ክስ ተመስርቶ በፍትህ ክርክር ላይ ይገኛል።
ሌላኛው ተጠርጣሪ ደግሞ ከጓደኞቹ ጋር መጠጥ ጠጥተው አውጥቶ ሊከፍል ሲል ባለሆቴሎቹ ተጠራጥረው ለፖሊስ በሰጡት ጥቆማ ከነ ኤግዚቢቱ መያዙንና በሁለቱም ተጠርጣሪዎች ምርመራ ተጣርቶ በአቃቢ ሕግ ክስ ተመስርቶባቸዋል ሲሉ የጉዳዩ መርማሪ ዋና ሳጅን ተስፋ ገልጸዋል።
ተጠርጣሪው በአጠቃላይ 5800 ብር ይዞ የተገኘና በአጠቃላይ በሁለቱም ተጠርጣሪዎች 10,800 ሐሰተኛ ገንዘቦች የተገኙ በመሆኑ በተገኘውም ሐሰተኛ ገንዘብ ዝውውር ላይ በየካ ክፍለ ከተማ ቅርንጫፍ ጽሕፈት ቤት አቃቢ ሕግ ክስ ተመስርቶ ክሱም በክርክር ሂደት ላይ የሚገኝና ተጠርጣሪዎቹም በእስር ላይ የሚገኙ መሆኑን እንገልጻለን።
ማህበረሰቡ እንደዚህ አይነት አጠራጣሪ ነገሮች ሲያጋጥሙ ለጸጥታ አካሉ የሚያደርገውን ጥቆማ ማጠናከር እንዳለበትና በግብይት ወቅትም ጥንቃቄ ሊደረግ እንደሚገባ መርማሪው አሳስበዋል።
የትኛውም ማህበረሰብ እንደዚህ አይነት ሐሰተኛ ገንዘቦችን ልዩነት አላቸው በደንብ አተኩሮ በማየት እንደዚህ አይነት አጠራጣሪ ነገሮች ካሉ ለየትኛውም የፍትህ አካላት እያስተላለፉ መሄድ አለባቸው። በዚያ ልክ ሁሉም ጥንቃቄውን ወስዶ ሐሰተኛ ብር ስርጭት እየተስፋፋ በመሆኑ እነዚህን ስርጭቶች ከፍትህ አካሉ ጋር ማስቆም አለበት፣ መተባበር አለበት የትኛውም አካላት የሚለውን መልእክት ነው የማስተላልፈው።